መጽሐፈ ኢያሱ ምዕራፍ 19። ሁለተኛውም ዕጣ ለስምዖን ልጆች ነገድ በየወገኖቻቸው ወጣ። ርስታቸውም በይሁዳ ልጆች ርስት መካከል ነበረ። እነዚህም ርስታቸው ሆኑላቸው፦ ቤርሳቤህ፣ ሴባ፣ ሞላዳ፣ ሐጸርሹዓል፣ ባላ፣ ኤጼም፣ ኤልቶላድ፣ በቱል፣ ሔርማ፣ ጺቅላግ፣ ቤትማርካቦት፣ ሐጸርሱሳ፣ ቤተለባኦት፣ ሻሩሄን፣ 13 ከተሞችና መንደሮቻቸው፣ ዓይን፣ ሪሞን፣ ኤቴር፣ አሻን፣ 4 ከተሞችና መንደሮቻቸው፣ እስከ በዓላት ብኤርና እስከ ደቡቡ ራማት ድረስ በእነዚህ ከተሞች ዙሪያ ያሉ መንደሮች ሁሉ። የስምዖን ልጆች ነገድ ርስት በየወገኖቻቸው ይህ ነበረ። ከይሁዳ ልጆች ክፍል የስምዖን ልጆች ርስት ሆነ። የይሁዳም ልጆች ዕድል ፈንታ ስለበዛባቸው የስምዖን ልጆች በርስታቸው መካከል ወረሱ። ሦስተኛውም ዕጣ ለዛብሎን ልጆች በየወገኖቻቸው ወጣ። የርስታቸውም ድንበር ወደ ሳሪድ ደረሰ። ድንበራቸውም በምዕራብ በኩል ወደ መርዓላ ወጣ፣ እስከ ደባሼትም ደረሰ። በዮቅናም ፊት ለፊት ወዳለው ወንዝ ደረሰ። ከሳሪድም ወደ ፀሐይ መውጫ ወደ ምሥራቅ ወደ ኪስሎት ታቦር ዳርቻ ዞረ። ወደ ዳብራትም ወጣ፣ ወደ ያፊአም ደረሰ። ከዚያም በምሥራቅ በኩል ወደ ጋትሔፍርና ወደ ኢታቃጺን አለፈ። ወደ ሪምኒንና ወደ ኒአ ወጣ። ድንበሩም በሰሜን በኩል ወደ ሐናቶን ዞረ። መውጫውም በይፍታሕኤል ሸለቆ ነበረ። ቀጣት፣ ነህላል፣ ሺምሮን፣ ይዳላ፣ ቤተልሔም፣ 12 ከተሞችና መንደሮቻቸው። የዛብሎን ልጆች ርስት በየወገኖቻቸው እነዚህ ከተሞችና መንደሮቻቸው ናቸው። አራተኛውም ዕጣ ለይሳኮር ልጆች በየወገኖቻቸው ወጣ። ድንበራቸውም ወደ ኢይዝራኤል፣ ወደ ከስሎት፣ ወደ ሱነም፣ ወደ ሐፍራይም፣ ወደ ሺኦን፣ ወደ አናሐራት፣ ወደ ረቢት፣ ወደ ቂሶን፣ ወደ አቤጽ፣ ወደ ሬሜት፣ ወደ ዓይንጋኒም፣ ወደ ዓይንሃዳ፣ ወደ ቤትጳጼድ ደረሰ። ድንበሩም ወደ ታቦርና ወደ ሻሕጹባ ወደ ቤትሳሚስ ደረሰ። የድንበራቸውም መውጫ ዮርዳኖስ ነበረ። 16 ከተሞችና መንደሮቻቸው። የይሳኮር ልጆች ነገድ ርስት በየወገኖቻቸው እነዚህ ከተሞችና መንደሮቻቸው ናቸው። አምስተኛውም ዕጣ ለአሴር ልጆች ነገድ በየወገኖቻቸው ወጣ። ድንበራቸውም ሄልቃት፣ አሊ፣ ቤጤን፣ አዚፍ፣ አላሜሌክ፣ አምዓድ፣ ሚሽአል ነበረ። በምዕራብ በኩል ወደ ቀርሜሎስና ወደ ሺሕርሊብናት ደረሰ። ወደ ፀሐይም መውጫ ወደ ቤት ዳጎን ዞረ። ወደ ዛብሎንም ወደ ይፍታሔል ሸለቆ በሰሜን በኩል ወደ ቤት ኤምቅና ወደ ንኢሊም ደረሰ። በስተግራ በኩልም ወደ ካቡል ወጣ። ከዚያም ወደ ኤብሮን፣ ወደ ረአብ፣ ወደ ሃሞን፣ ወደ ቃና እስከ ታላቁ ሲዶናም ደረሰ። ድንበሩም ወደ ራማ ወደ ተመሸገውም ከተማ ወደ ጢሮስ ዞረ። ድንበሩም ወደ ሆሳ ዞረ። መውጫውም በአክዚብ በኩል ወደ ባሕሩ ነበረ። ኡማ፣ አፌቅ፣ ረአብ ደግሞ ነበሩ፣ 22 ከተሞችና መንደሮቻቸው። የአሴር ልጆች ነገድ ርስት በየወገኖቻቸው እነዚህ ከተሞችና መንደሮቻቸው ናቸው። ስድስተኛውም ዕጣ ለንፍታሌም ልጆች በየወገኖቻቸው ወጣ። ድንበራቸውም ከሄሌፍ፣ ከጸዕነኒም ዛፍ፣ ከአዳማ ኔቄብ፣ ከየብንኤል እስከ ለቁም ድረስ ነበረ። መውጫውም በዮርዳኖስ ነበረ። ድንበሩም ወደ ምዕራብ ወደ አዝኖት ታቦር ዞረ። ከዚያም ወደ ሁቆቅ ወጣ። ከዚያም በደቡብ በኩል ወደ ዛብሎን፣ በምዕራብ በኩል ወደ አሴር፣ በዮርዳኖስም በፀሐይ መውጫ ወደ ይሁዳ ደረሰ። የተመሸጉትም ከተሞች እነዚህ ነበሩ፦ ጺዲም፣ ጼር፣ ሐማት፣ ረቃት፣ ኬኔሬት፣ አዳማ፣ ራማ፣ አሶር፣ ቃዴስ፣ ኤድራይ፣ ዓይንሐጾር፣ ይርኦን፣ ሚግዳልኤል፣ ሆሬም፣ ቤት አናት፣ ቤትሳሚስ፣ 19 ከተሞችና መንደሮቻቸው። የንፍታሌም ልጆች ነገድ ርስት በየወገኖቻቸው እነዚህ ከተሞችና መንደሮቻቸው ናቸው። ሰባተኛውም ዕጣ ለዳን ልጆች ነገድ በየወገኖቻቸው ወጣ። የርስታቸውም ዳርቻ ይህ ነበረ፦ ጾርዓ፣ ኤሽታኦል፣ ኢርሼሜሽ፣ ሸዕለቢን፣ ኤሎን፣ ይትላ፣ ኤሎን፣ ተምና፣ አቃሮን፣ ኢልተቄ፣ ገባቶን፣ ባዕላት፣ ይሁድ፣ ብኔብረቅ፣ ጋትሪሞን፣ ሜያርቆን፣ በኢዩጴ ፊት ለፊት ካለው ዳርቻ ጋር ራቆን። የዳንም ልጆች ዳርቻ አልበቃቸውም። የዳንም ልጆች ከሌሼም ጋር ሊዋጉ ወጡ፣ ያዟትም።
በሰይፍም ስለት መቷት፣ ወረሷትም፣ ተቀመጡባትም። ስሟንም በአባታቸው በዳን ስም ዳን ብለው ጠሯት። የዳን ልጆች ነገድ ርስት በየወገኖቻቸው እነዚህ ከተሞችና መንደሮቻቸው ናቸው። ምድሩንም ሁሉ በየድንበሩ ርስት እንዲሆን ከፍለው ከጨረሱ በኋላ የእስራኤል ልጆች ለነዌ ልጅ ለኢያሱ በመካከላቸው ርስት ሰጡት። በኤፍሬም ተራራማ አገር ያለችውን ተምናሴራ የምትባለውን የፈለጋትን ከተማ እንደ እግዚአብሔር ትእዛዝ ሰጡት። ከተማም ሰርቶ ተቀመጠባት። ካህኑ አልዓዛር፣ የነዌም ልጅ ኢያሱ፣ የእስራኤልም ልጆች ነገዶች የአባቶች አለቆች በእግዚአብሔር ፊት በሴሎ በመገናኛው ድንኳን ደጃፍ አጠገብ በዕጣ የተካፈሉት ርስት ይህ ነው። ምድሪቱንም መካፈል ጨረሱ። መጽሐፈ ኢያሱ ምዕራፍ 20። እግዚአብሔርም ኢያሱን እንዲህ ብሎ ተናገረው። ለእስራኤልም ልጆች እንዲህ ብለህ ተናገራቸው፣ ሳይወድ ሳያውቅም ሰውን የገደለ ገዳይ እንዲሸሽባቸው በሙሴ እጅ የነገርኋችሁን መማፀኛ ከተሞችን ለዩ። ከደም ተበቃዩ መማፀኛ ይሆኑላችኋል። ከእነዚህም ከተሞች ወደ አንዲቱ ይሸሻል። በከተማይቱም በር አደባባይ ቆሞ በከተማይቱ ሽማግሌዎች ጆሮ ነገሩን ይናገራል። እነርሱም ወደ ከተማይቱ ይቀበሉታል፣ የሚቀመጥበትም ስፍራ ይሰጡታል። ደም ተበቃዩ ቢያሳድደው አስቀድሞ ሳይጠላው ባልንጀራውን በስህተት ስለገደለው ነፍሰ ገዳዩን በእጁ አሳልፈው አይስጡት። በማኅበሩ ፊት ለፍርድ እስኪቆም ድረስ በዚያም ወራት ያለው ታላቁ ካህን እስኪሞት ድረስ በዚያች ከተማ ይቀመጥ። ከዚያም ወዲያ ነፍሰ ገዳዩ ይመለሳል። ወደ ከተማውም ወደ ቤቱም ሸሽቶ ወደ ወጣበትም ከተማ ይገባል። በንፍታሌም ባለው በተራራማው አገር በገሊላ ቃዴስን፣ በኤፍሬምም ባለው በተራራማው አገር ሴኬምን፣ በይሁዳም ባለው በተራራማው አገር ኬብሮን የምትባለውን ቂርያት አርባቅን ለዩ። በዮርዳኖስም ማዶ ከኢያሪኮ ወደ ምሥራቅ ከሮቤል ነገድ በምድረ በዳው በደልዳላው ስፍራ ቦሶርን፣ ከጋድም ነገድ በገለዓድ ራሞትን፣ ከምናሴም ነገድ በባሳን ጎላንን ለዩ። በማኅበሩ ፊት እስኪቆም ድረስ በደም ተበቃዩ እጅ እንዳይሞት ሳያውቅ ሰውን የገደለ ወደዚያ እንዲሸሽ ለእስራኤል ልጆች ሁሉ በመካከላቸውም ለሚቀመጥ መጻተኛ የተለዩ ከተሞች እነዚህ ናቸው። መጽሐፈ ኢያሱ ምዕራፍ 21። የሌዋውያን አባቶች አለቆች ወደ ካህኑ ወደ አልዓዛር፣ ወደ ነዌም ልጅ ወደ ኢያሱ፣ ወደ እስራኤልም ልጆች ነገዶች አለቆች ቀረቡ። በከነዓን ምድር ባለችው በሴሎ እግዚአብሔር በሙሴ እጅ የምንቀመጥባቸውን ከተሞች ለከብቶቻችንም መሰማሪያዎች ትሰጡን ዘንድ አዟል ብለው ተናገሯቸው። የእስራኤልም ልጆች እንደ እግዚአብሔር ትእዛዝ ከርስታቸው እነዚህን ከተሞችና መሰማሪያቸውን ለሌዋውያን ሰጡ። ለቀዓትም ወገኖች ዕጣ ወጣ። ሌዋውያንም ለነበሩ ለካህኑ ለአሮን ልጆች ከይሁዳ ነገድ፣ ከስምዖንም ነገድ፣ ከብንያምም ነገድ 13 ከተሞች በዕጣ ሆኑላቸው። ለቀሩትም ለቀዓት ልጆች ከኤፍሬም ነገድ፣ ከዳንም ነገድ፣ ከምናሴም ነገድ እኩሌታ 10 ከተሞች በዕጣ ሆኑላቸው። ለጌድሶንም ልጆች ከይሳኮር ነገድ፣ ከአሴርም ነገድ፣ ከንፍታሌምም ነገድ፣ በባሳንም ካለው ከምናሴ ነገድ እኩሌታ 13 ከተሞች በዕጣ ሆኑላቸው። ለሜራሪም ልጆች በየወገኖቻቸው ከሮቤል ነገድ፣ ከጋድም ነገድ፣ ከዛብሎንም ነገድ 12 ከተሞች ሆኑላቸው። እግዚአብሔርም በሙሴ እጅ እንዳዘዘ የእስራኤል ልጆች እነዚህን ከተሞችና መሰማሪያቸውን ለሌዋውያን በዕጣ ሰጡ። ከይሁዳም ልጆች ነገድ ከስምዖንም ልጆች ነገድ በስማቸው የተጠሩትን እነዚህን ከተሞች ሰጡ። የፊተኛው ዕጣ ለእነርሱ ስለወጣ የሌዊ ልጆች የቀዓት ወገን ለሆኑ ለአሮን ልጆች ሆኑ። በይሁዳ ተራራማ አገር ያለችውን ቂርያት አርባቅ የምትባለውን ከተማ በዙሪያም ያለውን መሰማሪያ ሰጧቸው። እርሷም ኬብሮን ናት። ይህም አርባቅ የዔናቅ አባት ነበረ። የከተማይቱን እርሻ ግን መንደሮቿንም ለዮፎኒ ልጅ ለካሌብ ርስት አድርገው ሰጡት። ለካህኑም ለአሮን ልጆች እነዚህን ሰጡ። ለነፍሰ ገዳይ መማፀኛ ከተማ የሆነችውን ኬብሮንንና መሰማሪያዋን፣ ልብናንና መሰማሪያዋን፣ የቲርናንና መሰማሪያዋን፣ ኤሽትሞዓንንና መሰማሪያዋን፣ ሆሎንንና መሰማሪያዋን፣ ዳቤርንና መሰማሪያዋን፣ ዓይንንና መሰማሪያዋን፣ ዮጣንና መሰማሪያዋን፣ ቤትሳሚስንና መሰማሪያዋን ከእነዚህ ከሁለቱ ነገዶች 9 ከተሞችን ሰጡ። ከብንያምም ነገድ ገባዖንንና መሰማሪያዋን፣ ናሲብንና መሰማሪያዋን፣ አናቶትንና መሰማሪያዋን፣ አልሞንንና መሰማሪያዋን 4 ከተሞችን ሰጡ። የአሮን ልጆች የካህናት ከተሞች ከመሰማሪያቸው ጋር 13 ናቸው።
ለቀሩትም ለቀዓት ልጆች ወገኖች ሌዋውያን የዕጣቸው ከተሞች ከኤፍሬም ነገድ ደረሷቸው። በኤፍሬም ተራራማ አገር ለነፍሰ ገዳይ መማፀኛ ከተማ የሆነችውን ሴኬምንና መሰማሪያዋን፣ ጌዝርንና መሰማሪያዋን፣ ቂብጻይምንና መሰማሪያዋን፣ ቤት ሃሮንንና መሰማሪያዋን አራቱን ከተሞች ሰጧቸው። ከዳንም ነገድ ኤልተቄንና መሰማሪያዋን፣ ገባቶንንና መሰማሪያዋን፣ ኤሎንንና መሰማሪያዋን፣ ጋትሪሞንንና መሰማሪያዋን አራቱን ከተሞች ሰጧቸው። ከምናሴም ነገድ እኩሌታ ታዕናክንና መሰማሪያዋን፣ ጋትሪሞንንና መሰማሪያዋን ሁለቱን ከተሞች ሰጧቸው። የቀሩት የቀዓት ልጆች ወገኖች ከተሞች ሁሉ ከመሰማሪያቸው ጋር 10 ናቸው። ለሌዋውያንም ወገኖች ለጌድሶን ልጆች ከምናሴ ነገድ እኩሌታ ለነፍሰ ገዳይ መማፀኛ ከተማ በባሳን ውስጥ የሆነችውን ጎላንንና መሰማሪያዋን፣ በኢስታርንና መሰማሪያዋን ሁለቱን ከተሞች ሰጧቸው። ከይሳኮርም ነገድ ቂሶንንና መሰማሪያዋን፣ ዳብራትንና መሰማሪያዋን፣ የርሙትንና መሰማሪያዋን፣ አይንጋኒምንና መሰማሪያዋን አራቱን ከተሞች ሰጧቸው። ከአሴርም ነገድ ሚሽአልንና መሰማሪያዋን፣ አብዶንንና መሰማሪያዋን፣ ሂልቃትንና መሰማሪያዋን፣ ረአብንና መሰማሪያዋን አራቱን ከተሞች ሰጧቸው። ከንፍታሌምም ነገድ ለነፍሰ ገዳይ መማፀኛ ከተማ የሆነችውን በገሊላ ውስጥ ቃዴስንና መሰማሪያዋን፣ ሐሞትዶርንና መሰማሪያዋን፣ ቀርታንንና መሰማሪያዋን ሦስቱን ከተሞች ሰጧቸው። የጌድሶን ልጆች ከተሞች ሁሉ በየወገኖቻቸው 13 ከተሞች ከመሰማሪያቸው ጋር ናቸው። ከሌዋውያንም ለቀሩት ለሜራሪ ልጆች ወገን ከዛብሎን ነገድ ዮቅንዓምንና መሰማሪያዋን፣ ቀርታንንና መሰማሪያዋን፣ ዲሞናንና መሰማሪያዋን፣ ነህላልንና መሰማሪያዋን አራቱን ከተሞች ሰጡ። ከሮቤልም ነገድ ቦሶርንና መሰማሪያዋን፣ ያሐጽንንና መሰማሪያዋን፣ ቅዴሞትንና መሰማሪያዋን፣ ሜፍዓትንና መሰማሪያዋን አራቱን ከተሞች ሰጡ። ከጋድም ነገድ ለነፍሰ ገዳይ መማፀኛ ከተማ የሆነችውን በገለዓድ ውስጥ ራሞትንና መሰማሪያዋን፣ መሃናይምንና መሰማሪያዋን፣ ሐሴቦንንና መሰማሪያዋን፣ ኢያዜርንና መሰማሪያዋን አራቱን ከተሞች ሰጡ። ከሌዋውያን ወገኖች የቀሩት የሜራሪ ልጆች ከተሞች ሁሉ በየወገኖቻቸው እነዚህ ነበሩ። ዕጣቸውም 12 ከተማ ነበረ። በእስራኤል ልጆች ርስት መካከል የነበሩት የሌዋውያን ከተሞች ሁሉ 48 ከተሞችና መሰማሪያቸው ነበሩ። እነዚህም ከተሞች እያንዳንዳቸው ከመሰማሪያቸው ጋር ነበሩ። እነዚህም ከተሞች ሁሉ እንዲሁ ነበሩ።
እግዚአብሔርም ይሰጣቸው ዘንድ ለአባቶቻቸው የማለላቸውን ምድር ሁሉ ለእስራኤል ሰጠ። ወረሷትም፣ ተቀመጡባትም። እግዚአብሔርም ለአባቶቻቸው እንደማለላቸው በዙሪያቸው ካሉት አሳረፋቸው። ከጠላቶቻቸውም ሁሉ ይቋቋሟቸው ዘንድ ማንም ሰው አልቻለም። እግዚአብሔርም ጠላቶቻቸውን ሁሉ በእጃቸው አሳልፎ ሰጣቸው። እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም።